ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም በሌላ ርዕሰ ጉዳይ በሌላ ቪዲዮ ቀርቤያለሁ። በዛሬው ቆይታችን ደግሞ እንደተለመደው የተለያዩ ቪዲዮችን የተለያዩ ትምህርቶችን እንመለከታለን። ውድ ቤተሰቦቼ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ሁሌም እንደምናገረው ቪዲዮ ስትጀምሩ like ብታደርጉ ለብዙ ሰዎች ይደርሳል። ስለዚህ ውድ ቤተሰቦቼ በቀጥታ ወደ ዛሬው መርሃ ግብራችን ከኔ ጋራ በቀጥታ እንጓዛለን ማለት ነው። ወደ ቪዲዮአችን እንሂድ።
እናቴ ለዘመናት ስታመልከው የነበረው ነገር አወቅኩት። አሁን ገጠር እሄዳለሁ አለ። እዛ ሆኖ ደውሎ hello መምህር ሰላም ነው አለኝ። አቤት እግዚአብሔር ይመስገን አልኩት። እናቴን፣ አባቴን፣ ወንድሞቼን አስቆርቤያለሁ አለኝ። እንዴ ያ ሁሉ ሴት ደብተራ ነች ስትለኝ ነበር? አዎ አፈራረሰ እኮ እግዚአብሔር ገብቶ ፍርስርሱን አወጣው አለኝ። እንዴት አልኩት። ገና እንደገባሁኝ ከበርሜል ጊዮርጊስ የመጣ ጸበል ነበር አለ ይዞት የሄደው። ገና እንደገባሁኝ ገጠመኝ ላይ ያዳመጥኩ ነበር በአውቶቡስ ሄድኩት አለ። ድንገት ጸበል ስትደፉባቸው የመያዝ እድል ይኖረዋል ስትል ሰምቼ አሁን ይሄን ጸበል እንደዛ ነው የማደርገው አለ። እንደገባሁኝ ወደ ባሊ ገለበጥኩት። ጀሪካኑን ወደ ባሊ ገለበጠውና እንደ ግልብጥ ለማድረግ ማለት ነው። ከኋላዋ መጣሁኝ ግልብጥ አደረኩባት። እዛው ባለችበት ፍግም ብላ አንድ ሳምንት ሙሉ ሽባ ሆና ተኛች። መንፈሱ ሽባ አደረጋት። አባቴም እናትህን ልትገላት ፈልገህ ነው ወይ ብሎ ከኔ ጋር ተጣላ። ቅዱስ ጊዮርጊስ የሚሰራውን ታያለህ እያልኩኝ ጎረቤት እያደርኩኝ እዚህ ቤት አትገባትም ብሎ አባቴ ጎረቤት እያደርኩኝ ከዛ በኋላ እናቴ ከህመሟ ስትነሳ ስታገግም እንደው ይሄ ልጅ እንደው አጉል አድርጎሽ ነበረ አሉ አባትየው። አይ በል እንግዲህ ኮተትህን አውጣልኝ አሉ እናትየዋ። የምን ኮተት? አንቺ እኮ ከታመምሽበት እንድትነሽ ብዬ እኮ ነው ሁሉም አድርገው። ለካ አባትየው ቡና እያፈሉ ከረማውን እየተለማመኑ ምን እያሉ ያስነሷት መስሏቸዋል። አንተ እዚህ ቡናህን እያፈላህ እዚህ ተገትሮ ነበር፣ ቆሞ ነበረ መልአኩ አሉ። ማን ነው? ጊዮርጊስ። እንግዲህ መልአክ ነው የሚሉት የዋሃን ስለሆኑ መልአኩ ቆሞ ነበረ ነው የሚሉት። ጊዮርጊስ በነገራችን ላይ ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ጋር አንዱ ነው የሚመስላቸው የገጠር ሰዎች። አብዛኞቹ ሰዎች እንደዛ ነው የሚመስላቸው፣ መልአክ ነው የሚመስላቸው እንጂ ኧረ ሰው ነው ስትሏቸው ልክ እንደ ከሃዲ ነው የሚያዩአችሁ። እና የዋሃን ናቸው። እዚህ ቆሞ ተገትሮልህ ነበረ፣ የምታደርገውን ሁሉ እያየ እየታዘበ ቆሟል። እያየሁት ነው፣ አፌ አይናገርም እንጂ ሳምንቱ ሙሉ ቆሞ ነበር አሉት። እና ደነገጠ። አባትየውም ልጁም ጥራልኝ፣ ልጄን ጥራልኝ፣ ህይወቴን ልቤን የከፈተልኝ ልጄን ጥራልኝ፣ የኮተትህን አውጣልኝ አሉ። ልጁ ሲመጣ አቤት እማዬ ብሎ ሲመጣ ተነሳሽ አለ። ይሄን ኮተት አውጣልኝ ማስከ ኑ ይኸውልኝማ ያልኳችሁ ኑ ይኸውልኝማ ብሎ የገጠር ሰዎች ጎረቤቶቹን ሰብስቦ ኑ ይኸውልኝማ ሲል ጊዜ ማን ይምጣ መጣ ነገ እንዳትቀሰፍ እያሉ ሁሉም እያዩ ይሄዳሉ። ማለት የሚያግዘው እንኳን የለም፣ የሚቀበለው እሰይ እሰይ የሚል እንኳን የለም። ምን ሆናችኋል? ለነገሩ እናቴ መዳፋችሁን እያነበበችላችሁ፣ ስኒያችሁን እየተነበየችላችሁ፣ እድላችሁን እያነበበችላችሁ እንዴት ሳትተባበሯት? እሷስ አምልጣለች፣ ይኸው ድናልኛለች፣ አውጣልኝ እያለችኝ ነው። ቅዱስ ጊዮርጊስ የኔ አባት ጊዜ ልጄ ይኸው ቆሟል፣ ተገትሯል እኮ አሉት። ምንድን ነው የተገተረው? ይኸው እዚህ ጋር ቆሟል፣ ጊዮርጊስ በፈረሱ ቆሟል እኮ መልአኩ ቆሟል። እማዬ መልአክ አይደለም ሰው ነው። እሺ ቅዱስ ጊዮርጊስ ሰው ነው። የት አለ ቆሞ? ይኸው እዚህ ቆሟል። በስመ አብ ወወልድ ወመንፈስ ቅዱስ ቆመና እዛው አባታችን ነው ብሎ በቃ ምንም ማድረግ አይችልም። እሱ ያን እየተጋ እየሰገደ እንደዛ እንትን እያለ የነበረ ሰው ያላየ ሴትዮ አዩት። አንዳንዴ እንደዚህ ነው። በለዓም መልአኩን ያላየ አህያው አይተዋለች። በአህያ የተመሰለው ስጋችን በኃጢአት የረከሰው ማንነታችን አንዳንዴ መልአክን ያያል። ያ ማለት ግን የብቃት ምልክት አይደለም፣ ወይም ደግሞ የቅድስና ምልክት አይደለም። የመፈለግ ምልክት ነው። እግዚአብሔር ፈልጎን ወደ ቤቱ ሊያመጣ ሲል በምልክት የሚያምኑ ሰዎችን በምልክት ያመጣቸዋል። በወንጌል የሚያምኑ ሰዎችን በወንጌል ያመጣል። በምክር የሚያምኑትን በምክር ያመጣል። እኔ በጣም በጣም ይገርመኛል። አንዳንድ ጊዜ ካባ የለበሱ አባቶች፣ ትልቅ ቦታ ላይ ያሉ ህዝቡን የሚያስተምሩ አባቶች አንዳንድ ነገር ሲናገሩ በጣም አዝናለሁ። ስላሴ ተገለጠልኝ፣ ማርያም ተገለጠችልኝ፣ ሚካኤል ተገለጠልኝ ትላላችሁ። ኧረ ተው እናንተ ሰዎች ብለው ሲያስተምሩ ግርም ይለኛል። እኔ እንኳን አንድ መሪጌታ እንኳን አይቼ አላውቅም አሉ። እንዴ እኔ ማለት ግዴታ ስላሴ እንዲገለጥልን ቅዱስና ጻድቅ መሆን አለብን? የሚገለጠው እኮ ለሁለት ነገር ነው። አንደኛ የበቁ አባቶች ተገልጠውላቸው ስለ ብቃታቸውና ስለ ቅድስናቸው ሊመሰከር ቃል ኪዳን ሊገባላቸው ይገለጣል።
አንዳንዴ ለመቅሰፍትም ይገለጣሉ እኮ፣ ተገልጦ ፊት ለፊት በለዓምን ፊት ለፊት እንደታየው ማለት ነው። አንዳንድ ጊዜ ደግሞ ንጉስ ዳዊትን ከምድር እስከ ሰማይ መልአክ ቆሞ ለመቅሰፍት ለሰይፍ ሆኖ ታይቷል እኮ። በተለያየ ቦታ ላይ የተለያየ አይነት ይገለጣልና ምልክትን ለሚያምኑ ሰዎች በምልክት ይገለጣል፣ ይታያል። እና የብቃት ጉዳይ አይደለም፣ የመፈለግ ጉዳይ ነው። እግዚአብሔር ሲፈልገን ነው የግዴታ። ደግሞ ሌላ ዩቲዩብ ላይ ደግሞ ሌላ ቪዲዮ ላይ ደግሞ ምን አይቻለሁ? አንዲት ልጅ እመቤታችንን ማየት ፈልጋ እናትና አባቷ ቅዳሴ ሲሄዱ ውሰዱኝ ስትላቸው አልወስድሽም አሏት። እሷ ግን ቤት ሆና ይኸው እመቤቴ ተመልከቻቸው፣ ውሰጂኝ ስላቸው አልወስድሽም አሉኝ እናትና አባቴ ብላ እመቤቴን እየነገረቻት ተገለጠችላት ብለው ደግሞ ሌላ ቦታ ላይ ደግሞ አውርተዋል። ምን አይነት ሁለት አይነት መንታ ምላስ እንደሆነ አንዳንድ ጊዜ ይገርመኛል። እኔ እንደዚህ ደፍረን ስንናገር ተሳደበ ይላሉ። እነሱ ላይ ሁለት መንታ ምላስ ሲነገር ደግሞ አያስተውልም ትውልዱ። እና ይሄ ልጅ በጣም ደነገጠና እውነትም አለ እግዚአብሔር ለካ የሚጠራትና የሚመርጣትን ነፍስ ያውቃታል፣ መቼ እንደምትመለስ ያውቃል። እናቴ ያለ ምክንያት አይደለም እንደዛ አንቀሽቅሿት በጣም ኃይለኛ ደብተራ የነበረችው። More መንፈስን በደንብ የሚያውቅ ሰው፣ ሰይጣንን በደንብ የሚያውቀው ሰው ይመለሳል ይባላል። አይገርማችሁም? ሰይጣንን በደንብ አድርጎ የሚያውቀው ሰው አንድ ቀን ይመለሳል። ለዚህ ነው ሰይጣን ፈጽሞ ጭልጥ አድርጎ የራሱ የሆነውን ጥበብ ጨርሶ የማይሰጣቸው። ለምን? በደንብ እያወቁኝ በመጡ ቁጥር፣ መስዋዕት አቅርቡልኝ እንዲህ አድርጉልኝ ባልኳቸው ቁጥር የኔን ክፋት በደንብ ያውቁብኛል ብሎ ስለሚያስብ፣ አንድ ቀን ይከዱኛል ብሎ ስለሚያስብ ሰጠት እያደረገ እየገረፈ፣ ሰጠት እያደረገ እየገረፈ ነው የሚሰጠው እንጂ በምቾት በድሎት ውስጥ ሆነው እየበሉ እየጠጡ ሀብት ንብረት ኖሯቸው ከዛ ደግሞ ከሰይጣን ጋር deal እያደረጉ ምናምን እንዲኖሩ አይፈቅድላቸውም። በውስጣቸው አንድ ህመም ወይ አንድ ህም ብሎ የሚያዝኑበት የሆነ ችግር፣ በጣም ከባድ የሆነ የሚፈሩት የሚሰጉት ነገር ያዘጋጃል። በስጋት እንዲኖሩ ነው የሚያደርጋቸው ገንዘብ እንኳን ቢሰጣቸውም። እና በፈረሱ አጠገቤ ቆሟል አሉ። አየሽ እናቴ፣ አጠገብሽ የቆመው ወዴትም ወዴትም ዝንፍ እንዳትይ ስጋሽን ለአንድ ሳምንት ያክል ገትሮት ያስቀመጠሽ መናፍስቶቹ የት እንደሚወስዱሽ ስለሚያውቅ ነው። አዎ፣ ይዞኝ ወጥቶ ወንዝ ላይ ሲጥለኝ፣ ገደል ላይ ሲወረውረኝ፣ አውሬ ሲበላኝ፣ ጅብ ሲነክሰኝ ሁሉ አይ ነበር ተኝቻለሁ። ግን ከእንቅልፌ ስነቃ አልጋ ላይ መሆኔን ሳውቀው እፎይ ይላሉ አሉ። ያ ማለት ምን ሊያደርጋቸው እንዳሰበ ቅዱስ ጊዮርጊስ ከእንቅልፋቸው ሲነቁ ግን ቆሟል። አያወሩትም። አንተ ማነህ? ለምንድነው አጠገቤ ቆምከው ማለት እንኳን አይችሉም። በልባቸውም እንኳን ያ ማለት አይችሉም። ዝም ብለው ብቻ እንደዚህ እያዩት ጸጥ ነው። ለካ እኔ ጋር ካለው የሚበልጥ ሌላም ኃይል አለ ብሎ ነው የሚያስቡት ማለት ነው። እና እዛው ቆሟል ብሎ ያሉበት ቦታ ላይ ጸሎት ክፍል ሰራላቸው ለእናቱ። ቆርቦም ሲመጡ እዛው ቦታ ላይ ነው ወንበር አስቀምጦ እዛው ቦታ ላይ ያስቀመጣቸው። እሱ አይታየውም፣ እነሱ ግን እስከ ቆረቡበት ቀን ድረስ ሰማዕቱ ቅዱስ ጊዮርጊስ እናትየዋ እያዩት ነበር። አባትየው ራሳቸው አንቺ ሴትዮ እንደው አሁንም ተረት ተረት እያወራሽ እንዳይሆን እንዴ፣ ያ ሁሉ ተአምር ምሰራ የነበርኩ፣ ምትሃት ምሰራ የነበርኩ ሴትዮ ምን ምን ልሁን ብዬ ነው አሁን በፈረሰኛው ጊዮርጊስ የምቀልደው? ምንስ ቀረብኝና ምንም የጎደለብኝ ነገር የለም። እበላለሁ፣ እጠጣለሁ፣ በግ ይታረድልኛል፣ ዶሮ ይታረድልኛል፣ እንደፈለግኩ ትንከባከቡኛላችሁ፣ እካድማለሁ ወይም ደግሞ እፈርዳለሁ፣ ሁሉ ነገር አደርጋለሁ። የጎደለብኝ ነገር የለም። ምን ግድ ሆኖብኝ የመጣ የያዘ ይዞኝ እንጂ ለምንስ እኔ እቀልዳለሁ ብለው እናትየው ተናገሩና አባትየው በሴትየዋ ንግግር ነው ወደ ቁርባን የመጡት እየፈሩ እንጂ ያዩት ነገር የለም። አባትየው ቡና ስታፈላ እኮ ቆሞ እያየህ ነበረ። ታፈላለህ፣ ራስህ ትጠጣዋለህ። አምጥተህ አፌ ላይ ልታርግ ስትሞክር የምተፋው እኮ አጠገቤ ስለሆነ ነው ብለዋል። ታመው ተገንዘው ተኝተው ነበረ። ተአምር የሆነብኝ ይሄ ነው። በነገራችን ላይ ከዚህኛው ገጠመኝ ይልቅ ይሄኛው ነው በጣም የደነቀኝ። ለብቻው ማቅረብ እንዳለብኝ ነበር የምረዳው፣ ግን ተያያዥነት ስላለው ነው አብሬ ያቀረብኩላችሁ። የእግዚአብሔር አምላካችን ስም የተመሰገነ ይሁን።
የኢትዮጵያውያን ውበት፣ አምልኮተ እግዚአብሔር ያላቸው ሰዎች ውበት፣ ፈሪሃ እግዚአብሔር ያላቸው ውበት። ኢትዮጵያ በአፄ ምኒልክና በእቴጌ ጣይቱ መሪነት አድዋ ላይ ድል ከመንሳቷ በፊት ጦሯን አስከትታ ስትዘምት የጦሩ መሪ ፊታውራሪ ገበየው ይባላሉ። ማን ይባላሉ? እና የዛ ጊዜ ደጃዝማች ይመስሉኛል ወይም ሀብተ ጊዮርጊስ የወሊሶን ጦር ከተው ተከትለው ሂደው ነበር። እና ሀብተ ጊዮርጊስ በጣም ጥበበኛ ሰው ናቸው። አንድ ብልሃት አቀረቡ ከጦርነቱ በፊት በአፄ ሚኒሊክ ችሎት። ምን አሉ ሀብተ ጊዮርጊስ? ጦራችንን ልክ እንደ ደጋን እንደዚህ አድርገን እናሰልፈው፣ ከዚያ መሀል ላይ ያለው ይተኩስ ወደ ጣሊያን፣ ጣሊያን በዚህ በኩል ነው ጦርነቱ ብሎ በዚያ ሲተኩስ ይሄ መሃል ላይ ያለው ወደኋላ አውቆሽ ይሽሽ፣ ጣሊያን እያሸነፍኩ ነው ብሎ እነሱን ተከትሎ ሲገባ በግራና በቀኝ የቀረው እንደ ደጋን እንደ ክብ ሄዶ ገጥሞ ጣሊያንን ከመሃል አስገብተን እንጨርሰው የሚል ምክር አቀረቡ። ጥሩ ነው አይደለም? ምክሩ ተናገር ውስጥ ጥሩ ነው አይደለም? አሁን በዚያ ጊዜ የጦር ዘመናዊ የጦር ስልት ስለሌለ እንደዚያ ያለ ብልሃት አሁን ይሄ ቆረጣ ምናምን ዘመናዊ ተንኮል የተመላ የጦር ስልት አለ እና አጼ ምኒልክ በጣም ሰው አክባሪ ስለሆኑ እሳቸው ምክሩ ቢስማማቸውም ግን የጦሩ አለቃ ገበየው ስለሆኑ ፊታውራሪ ገበየው ምን ትላለህ አሏቸው። ፊታውራሪ ገበየው ምን እንዳሉ ታውቃላችሁ? ጣሊያን ጠላቴም ቢሆን በጀርባው አልወጋውም። እዩት ውበትን እዩት፣ fairness ፍትህ። እኔ ፊት ለፊት እኔ ገበየው ፊት ለፊት ነው የምገጥም እንጂ ጠላቴም ቢሆን ከጀርባው አልወጋውም። እንዲሁ ምን አይነት ውበት ነው ክርስቲያኖች! እግዚአብሔርን እንዲረዳን ያደረገው ይሄ ውበት ከየት አገኙት? ከቤተ ክርስቲያን። ለጠላት እንኳን ርኅራሄ ያላቸው፣ ፍትህ ያላቸው፣ በእውነት ለሰው ልጅ አክብሮት ያላቸው ኢትዮጵያውያን እንደዚህ ነበሩ። የአሁን የኢትዮጵያውያን ችኩልነት እዩት፣ ለፍላፊነታችን እዩት፣ ግልብነታችን፣ አለማስተዋላችን የምናደርግ። አሁን እኮ ዛሬ ሰው እንኳን ጠላቱን አይደለም ቤተ ክርስቲያኑን በጀርባ የሚወጋ ነው። ዛሬ ገበየው ለጠላቱ ለጣሊያን ለጀርባው ይራራላታል። የዛሬው ኢትዮጵያዊ አባቱንም በጀርባው ይወጋል። የዛሬ እግዚአብሔር ማስተዋሉን ያድለን። እዩ ዝም ብለው ነው ያሸነፉ። ታቦት ዛሬ ማውጣት አቅቶን ነው። ታቦት እኮ ይኸውላችሁ እስራኤልም ይዘው ወጥተው ነበረ። የእግዚአብሔር ሲሆኑ አሸንፈዋል። የእግዚአብሔር ባልሆኑ ጊዜ፣ ሐሳባቸው በከዳቸው ጊዜ፣ አእምሯቸው በተበላሸ ጊዜ ግን ታቦተ ጽዮን ተማርካለች። ድሉ ያለው ታቦቱ ላይ አይደለም። ልንገራችሁ፣ ድሉ ያለው አማናዊው የሰው ልብ ውስጥ ከእግዚአብሔር ጋር ባለው ግንኙነት ነው። ክርስቲያኖች ልንገራችሁ፣ ዋናው ድል ያለው ልብ ውስጥ ነው፣ ፍትህ ውስጥ ነው፣ እውነት ውስጥ ነው፣ ቅንነት ውስጥ። ውበት ማለት ይሄ ነው ክርስቲያኖች። ይሄ የቤተ ክርስቲያን ውበት ጥንት የቤተ ክርስቲያን ውበት በጦር መሪዎች ላይ ሁሉ ይገለጥ ነበረ። ዛሬ በአስተማሪዎች እንኳን አይገለጥም። በእውነቱ እኛ እንኳን አሳፋሪዎች ነን፣ ግብዞች ነን፣ አስመሳዮች ነን። የምንናገረው ነገር ደረቅ፣ እንኳን የጦር መሪውን ፈሪሃ እግዚአብሔር ሊያስይዘው እኛ ራሱ ጠፍቶብን ከጦር መሪ በላይ አሳባቂዎች፣ ወገንተኞች፣ አድሏዊዎች፣ ተንኮለኞች ሆንን። እግዚአብሔር ከዚህ በሽታ ይፈውሰ።
ስንወለድ ጀምሮ የአጨንጋፊ የሆነ ባህሪያት ተከትለውናል። ለምሳሌ ምንም በማናውቀው ነገር ሐሜተኞች ነን አይደለንም? ታሪካችንን ሁሉ እናማለን፣ ቤተ እግዚአብሔርን እናማለን። የማናማበት ቦታ እኮ የለም። ትውልዳችንን እናማለን፣ ቤታችንን እናማለን፣ ጎረቤታችንን እናማለን። ቋንቋችን በእግዚአብሔር አምላክ መንፈሳዊ ኃይልና በቡራኬ የተቃኘ አይደለም። ሁል ጊዜ ከሐሜት የማያልፍ ነው። እያንዳንዱን ድምፁን ሲበላም ሲጠጣም ክፉን አዘውትሮ የያዘ ሕይወት እና ሕሊና ነው ያለው። እንዴት አድርገን ክፉ ጊዜዎችን እንለፍ ታዲያ? ይኸው አታዩም? ሰው እንዴት ግንድ ላይ ድሮ እኛ የምናውቀው ጻድቃን፣ ሰማዕታት፣ ቅዱሳን አምነው በክርስቶስ አምላካችን ማተም ትበጥሳለህ አልበጥስም ተብለው ተገርፈው ሲሰቀሉ ነበረ ታሪክ የምናውቀው። ዛሬ እኛ በሻሸመኔ የምታዩት ነገር ምን ነበር የሚመስለው? እንዴ ሰው በግንድ ላይ እስቲ ገሎ ግንድ ላይ መስቀል ከምን የመጣ ይመስሏችኋል? እዚሁ ከተማችን ክልል ውስጥ ከ25 ኪሎ ሜትር በማይርቅ ቦታ ውስጥና ጊዜ ውስጥስ ምንድን ነው ያየነው? ሰውን ሰው እንዴት ያርዳል? ለሚታረዱ በጎች እንኳ የሚያዝን ሕሊናና ልቦና የነበርነን ኢትዮጵያውያን ነበርን። ዛሬ ግን እንደዛ አይደለንም። ስለዚህ ስንወለድ ክፉ ተከትሎናል። ክፉ ተከትሏችኋል ስንባል አንዴ ጠንቋይ ነው፣ አንዴ ሱዳን መተት ነው፣ አንዴ ምንድን ነው ስንል ስንቀባጥር እውነትን ለማሳሳት ያላደረግነው ጥረት ያላረግነው ሩጫ ሌሎችን ሕይወታቸውን ለማዝገም እና ወደኋላ ለማዘግየት ያላረግነው ምንም ነገር አልነበረም። የዛ ሁሉ ውጤት ነው 3 ዓመት የተቋረጠው፣ አለ ምክንያት አልነበረም። ክፋታችን በዝቶ ተንኮላችን አይሎ ነው። በትልቅነታችን ውስጥ የተከተለን ክፋት የቱን ያህል የረቀቀ መንገድ በባህሪያችን ላይ እንደነበረ ግንዛቤው ስለሌለን ነው። ስለዚህ ጭንገፋ በሕይወታችን ዙሪያ አጨንጋፊው ከባህሪያችን ጋር ተዛምዷል። ልቀቅ አትልቀቅ የሚለው ጉዳይ ላይ በመጀመሪያ በእግዚአብሔር ቃል ስላልተቃኘን እውነቱን ለመለየት፣ በጎውን መንገድ ለማወቅ፣ የእምነትን ኃይል ለመገንዘብ ፍጹም አቅም አጥቶን ይኸው መከራችንን እናቆያለን። አይነ ጥላን ከትውልድ ወደ ትውልድ እንሰጣለን። ፍዳን ከትውልድ ወደ ትውልድ እናሸጋግራለን። ጠንቋይ ቤት የሄደ እግር ብቻውን አይመለስም። በምንም አይነት መንገድ ብቻውን አይመለስም። ከዛ በኋላ እዛ ያለውን የግፍ መንፈስ ተቀብሎ ወደ ቤት ይሄዳል። ወንድ ከሆነ ሄደው ያንን መንፈስ ይዞ ይሄዳል። የሚጸነሰው ልጅ አይነ ጥላ አብሮት ይጸነስበታል። ሴትም ከሆነች ሄዳ ስትመለስ መንፈሱን ይዛ ነው የምትመለሰው። ሲጸነስ አብሮ አይነ ጥላ ይጸነሳል። መተታዊ የአውደ ነገስታዊ አካሄድ አስትሮሎጂ ውስጥ ገብተን መቁጠርም ስንጀምር ከመንፈሱ አካል ጋር የምንገናኝበት መንገድ ከስነ እውቀት ጥበብና ከዘመናዊ ስልት ጋር በተያያዘ ስለምንሮጥ በዛም ውስጥ ኮከባችን እየተቆጠረ ሸርጣን ከሆነ ልፍስፍስ ትውልድ መያዛችን የማይቀር ጉዳይ ነው።
ክርስቶስን እናምናለን እያሉ የማይጾሙ ሰዎች አሉ። እግዚአብሔር ልቡን አይስጣቸው። በጣም ይገርመኛል። አንዳንድ ሰዎች እንደውም ጌታ ጾሞልናል፣ ስለዚህ እኛ አንጾምም ይላሉ። ጌታ ምን ብሎልናል? ጾሞልናል። አይ በጣም ጥሩ። ጌታ ጾሞልናል ብለው የማይጾሙ ከሆነ ጌታ እዚህ ምድር ላይ ያለ ምግብ በልቷል አልበላም? መልሱልኝ። በልቷል አልበላም? ስለዚህ ጌታ በልቶልናል አንበላም ለምን አይሉ? ጌታ እንቅልፍ ተኝቷል አልተኛም? ተኝቷል አይደል? እዚያ ጀልባ ውስጥ ተኝቶ አልነበረ? ተኝቷል። ስለዚህ ጌታ ተኝቶልናል ብለው ለምን አይተውት? ምግቧን ብቻ ነው እንዴ መርጠው ጌታ በልቶልኛል ጾሞልኛል? ክርስቶስ ግን የጾመው ጹሙ ሲል ነው። የኛ ቤተ ክርስቲያን ክርስቶስን ስሙን እየጠራች በመጮህ ብቻ አይደለም፣ በሁሉ ነገር ነው የምትከተለው። ስሙን ትጠራለች። ስሙን በመጥራት የሚያክላት የለም። የሚቆጥር ማሽን እዚህ ቢገጠም ከሌሊት ከተፈሲ ማርያም አንስቶ ቅዳሴ ተቀድሶ እስኪወጣ የክርስቶስ ስም ስንቴ እንደሚጠራ ቢቆጠር እኛን የሚበልጠን የለም። ትጠራዋለች ክርስቶስ ስሙን ታቦቷ ላይ ጽፋ ትሰግድለታለች። ይሄ ብቻ ግን አልበቃትም። በእግርም በግብርም ነው የምትከተለው ክርስቶስን። ክርስቶስ ጾሟል፣ ትጾማለች። ጸልየዋል፣ ትጸልያለች። በረሃ ላይ ወጥቶ ብቻውን ሲጸልይ ነበረ። በረሃ ላይ ያሉ መናኞች አሏት ቤተክርስቲያን። ቤት ንብረት አልነበረውም። መነኮሳት አሏት ክርስቶስን የሚመስሉ። ክርስቶስ እኮ ለሁሉ አራያ ነው። ለባለትዳሮቹ ቤተ ክርስቲያንን እንደ ሙሽሪት እሱ እንደ ሙሽራ ሆኖ አሳይቷቸዋል። ስለዚህ ልጆቿን ትድራለች እንደ ክርስቶስና እንደ ቤተ ክርስቲያን አድርጋ። ለመናኞች ደግሞ መናኝ ነበር። ዘበነቢያት ነቢይ፣ በነቢያት ዘንድ ነቢይ፣ በሐዋርያት ዘንድ ሐዋርያ፣ በሰማዕታት ዘንድ አክሊል፣ መምህር፣ የማህበር አለቃ እሱ ነው ኢየሱስ ክርስቶስ ይላል አባ ጊዮርጊስ። ለሁላችን አስተማሪ ነው። ተከትለነው እንማራለን። ጾመ ብለን እንጾማለን። ቤተ ክርስቲያን ክርስቶስ ወደቀ ተነሳ ብላ ብቻ አትሰብክም። ልጆቿን ይዛ እየወደቀች እየተነሳች እየሰገደች ነው። ትንሣኤው ላይ ደግሞ አብራ ትፈስጋለች። ፍስጉ ላይ ብቻ ክርስቶስ ትዝ የሚል ከሆነ አንተ ክርስቶስን አላወቅም። እንጾማለን። ለምንድን ነው የምንጾመው? ክርስቶስ ስንጾም ደስ ይለዋል። ግን ለምን እንደምንጾም ደግሞ ማወቅ ይፈልጋል። የምንጾምበት ምክንያት ወሳኝ ነው። ራሱ ነገረን። ስለ ጽድቅ የሚጾሙ ብፁዓን ናቸው።
ከሰይጣን የሚያንስ ደካማ የለም ካወቅንበት፣ ከእግዚአብሔርም የሚበልጥ ደግሞ ኃያል የለም። እውነት ለመናገር እንደ እግዚአብሔር ኃያል እንደ ሰይጣንስ ደካማ ማን አለ? እኛ የምንኖረው እግዚአብሔርን ለብሰን ነው አይደል? እግዚአብሔርን ለብሰን እስከተዋጋን ድረስ ድል የማንነሳው ምንም አይነት ፈተና የለም ማለት ነው። እሱን ሊያሳየን ነው የፈለገው ኢየሱስ ክርስቶስ። ስለዚህ በሶስቱም ተፈተነ፣ ድል ነሳ ማለት ነው። ዛሬም አይቀሩልንም እነዚህ ነገሮች ፈተና ሆኖ ይመጡብን ይሆናል። እንዲያውም ጻድቁ አቡነ ተክለ ሃይማኖት ለልጆቻቸው ሲመክሩ ምን ይላሉ በገድላቸው?
ተዐቀቡኬ ከመ ኢያስግርክሙ ሰይጣን በእላ ሠላስ አሕባላት ነው የሚለው። በእነዚህ ሶስት መሳግሮች ወይም ደግሞ ወጥመዶች እንዳያጠምዳችሁ ተጠንቀቁ ይላል። ተጠንቀቁ ይላሉ። እነዚህ ሶስቱ የሰይጣን ወጥመዶች ናቸው እና ለልጆቻቸው ከመከሯቸው ነገሮች መካከል እነዚህ ሶስቱ በዋናነት ይጠቀሳሉ። ትዕቢት፣ ስስት፣ ፍቅረ ንዋይ ወይም ደግሞ ዝሙት ማለት ነው። ዝሙት ያው መሻት ነው። የሴትና የወንድ ብቻ አይደለም ዝሙት የሚባለው እና ያልተፈቀደን ነገር ሁሉ መሻት ነው እንግዲህ ዝሙት ተብሎ ሊጠራ የሚችለው። ስለዚህ በእነዚህ በሶስቱ እንዳትጠመዱ ተጠንቀቁ። በእነዚህ በሶስቱ ያልተጠመደች ነፍስ ኃያል ናት። ከዛ በኋላ ትበረታታበታለች በሰይጣን ላይ፣ ሰይጣን ይዞ ሊያስቀራት በፍጹም አይችልም ማለት ነው። እስከ መስቀል እስከ ቀራንዮ ድረስ መሄድ ትችላለች። በነገራችን ላይ ይኸውላችሁ አሁን ፈተና በጣም ከጸናብንና በፈተና ድል ከተነሳን ወይም ደግሞ ካቃተን ምን እንደምንሆን ታውቃላችሁ? የክርስቶስን መከራ መሸከም ነው በሰውነታችን ማንችለው። መከራውን ካልተሸከምን ደግሞ ምን የለንም ማለት ነው፣ ክብሩ የለንም ማለት ነው። መንግስተ ሰማያት ከቀራንዮ ጀርባ ነው ያለችው። ከቀራንዮ ቀጥላ ነው ያለችው። ቀራንዮ ሳንደርስ ወይም በቀራንዮ በኩል ሳናልፍ መንግስተ ሰማያትን ልንወርሳት ስለማይቻለን፣ ስለዚህ ወገኖቼ በእነዚህ ፈተናዎች እንዳንያዝ መጠንቀቅ ያስፈልጋል። በሶስቱም ቦታዎች ነው ያለነው። እንግዲህ እኛ በመቅደስ የሚያገለግሉ አሉ፣ በዓለም ደግሞ ትዳር መስርተው የሚኖሩ አሉ፣ ወይም ተሹሞ በዓለም ሀብት ሰብስቦ ቤት ሰርተው የሚኖሩ ሰዎች አሉ። እንዲሁ በገዳም ደግሞ ባህታዊ ወይም መነኩሴ ሆኖ ደግሞ የሚኖሩ፣ ለሶስቱም በቦታቸው ላይ ተገኝቶ ኢየሱስ ክርስቶስ ድል ነስቶላቸዋል። ለሶስቱም፣ ለባህታውያኑ፣ ለመነኮሳቱ ማለት ነው። እንዲሁም ለካህናት፣ እንዲሁም ለሰብአ ዓለም። በተራራ ላይ እኮ የተገኘው ለሰብአ ዓለም ድል ለመንሳት ነው። ሰይጣን ግን ምን አለ? እንግዲህ ስንመለከተው በጣም የሚገርም ነው የፈተነበት መንገድ። እኒህን ድንጋዮች ዳቦ አድርጋቸውና ብላ፣ አንተም ብላ እኔም እንብላ የሚል ነበር ያቀረበው። ርኅሩህ መስሎ ነው የቀረበው። ርኅሩህ መስሎ ነው ያውቃላ። ይሄ በዮሴፍ ጊዜ የተደረገ ነው። ድንጋዩ ዳቦ ሆኖለት እንደተመገበ ዮሴፍ ያውቃልና እንደዚያ ሊያሳስት ነበር የፈለገውና አልተሳካለትም። ሰይጣን ዳቦውን ድንጋይ አድርጎ ማቅረብ ይችላል፣ ወይም ደግሞ ሰውን በእንጀራው በኩል ገብቶ መፈተን ይፈልጋል ማለት ነው። ይሄ እንደው ለሰይጣን በሶስቱም መንገድ ስትመለከቱት የፈተነበትን መንገድ የሰው ልጆችን ደካማ ጎን አጥንቶ ነው የሚገባው። የሚገርማችሁ ነገር እና ሰዎችን እንዴት ባለ ወጥመድ ማጥመድ እንዳለበት ያውቃል ማለት ነው። እና አጥንቶ ተራብኩ የሚል ድምፅ ሰምቶ ነው የገባው። ስለዚህም በዚያ በኩል ክፍተቱን አይቶ ገባ፣ ግን አልተቻለውም። ምክንያቱም በእግዚአብሔር ቃል ድል ነስቶታል። እንዲያውም ምንድን ነው ያለው? ሰው ከእግዚአብሔር አፍ በሚወጣ ቃልም ነው እንጂ በእንጀራ ብቻ አይኖርም ተብሎ ተጽፎብሃል በሚል ቃል ድል ነስቶታል ማለት ነው። ሁለተኛው ደግሞ ወደ ቤተ መቅደስ ወሰደውና ከቤተ መቅደሱ ዝንቦ ላይ ወይም ደግሞ ጫፍ ላይ አቆመውና ከዚህ እኮ ስለ አንተ መላእክቱን ያዝልሃልና ከዚህ ውረድ። ክርስቶስ በመጀመሪያ ከመጽሐፍ ቅዱስ ቢጠቅስለት እሱም ከመጽሐፍ ቅዱስ ጠቅሶ ይፈታተነው ጀመር ማለት ነው። እና አንዳንዴ በምን ሰይጣን እንደሚፈትነንም ስለማናውቅ ቃሉን መሰረት አድርጎም ሊፈታተነን ከፈለገ እንዲያው ወገኖች በቃሉ ምክንያት እንዳንሰናከል ራሳችንን መጠበቅ ይኖርብን። ቃሉ የሚለው እንዲህ ነው፣ እኔ ግን የምኖረው እንዲህ ነው ብለንም ተስፋ እንቆርጣለን። ቃሉ የሚለው እንዲህ ነው፣ እግዚአብሔር ለእኔ ያደረገልኝ ነገር ደግሞ እንዲህ ነው፣ ቃልህ ይዋሻል ብለው የሚፈተኑ ሰዎች ስላሉ ነው በቃሉ እንደዚህ የምላችሁ። እና በቃሉ ነው የፈተነው ሰይጣን። ክርስቶስ ግን ምን አለው? አይ አምላክህ እግዚአብሔርን አትፈታተነው በሚል ነው የመለሰለት ማለት ነው። ሶስተኛ ወደ ዓለም ወሰደውና እምከመ ሰገድከ ሊተ ወአማህከኒ ዘንተ ኩሎ እሁበከ፣ የዓለም መንግስታትን ሁሉ እያሳየው ብትሰግድልኝ እኮ ይሄን ሁሉ እሰጥሃለሁ እያለ ነበር ሲያሳየው የነበረ ማለት ነው። እና በእሱ ግን ምን አለው? ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከዚህ በኋላ ከኔ ወግድ፣ ለጌታ ለአምላክ ብቻ ስገድ ተብሎ ተጽፏልና እሱም ብቻ አምልክ ተብሎ ተጽፏልና ብሎ በእግዚአብሔር ቃል ድል ነስቶ በሶስቱም ጊዜያት በእግዚአብሔር ቃል ነው ድል የነሳው።
መግደል ስለሆነ ማለት ነው። አትግደል ደግሞ የሚልም ቃል አንዱ ትልቁ ቃል ነውና ይሄ ነገር ለማስታረቅ የሚቸግረው ሰው ቢኖር እንዴት ነው የሚታየው የሚል ቃል እንደው ከአድዋ ጋር አያይዘን ብናነሳው ብዬ ነው።
በጣም በጣም ቀለል አድርገህ ከባድ ጥያቄ ነው። በጣም ጥሩ አድርገህ በጣም ሰፊ ርዕሰ ጉዳይ ነው። እውነት ለመናገር እኔ በአጋጣሚ ሆነው በዚህ ጉዳይ ላይ አንድ ስራ ላይ ነበር የቆየሁት እና እግዚአብሔር ከፈቀደ እንግዲህ በተግባር ይታያል ብዬ አስባለሁ።
ራሱን የቻለ ይህን ጉዳይ የሚመለከት ትምህርት ማለት ነው። በደንብ research የሚፈልግ ነገር ግን እኔ አንድ ነገር ብቻ በመናገር መጠቅለል ልሞክር። በነገራችን ላይ የአድዋ ድል ታሪክ ወይም አድዋ ላይ የሆነው ነገር መጽሐፍ ቅዱስ ላይ ከፈለግከው ዳዊትና ጎልያድ ናቸው። በቃ clearly ዳዊትና ጎልያድ ጋር የተፈጸመው ነገር ነው አድዋ ላይ የተፈጸመው። የጎልያድ አይነት በጣም mechanized የሆነ ሰራዊት፣ የጎልያድ አይነት ትዕቢት የወጠረው እና እናንተ የእኛ ባሪያዎች ትሆናላችሁ የሚል intention ያለው ጎልያዳዊ ስሜትና ዳዊታዊ ደግሞ ምንም ዳዊት የያዘው ድንጋይና በትር ነው። ሲያይ ምንድን ነው ያለው? እንዴት በትር ይዘብኝ ትመጣለህ እንደ ውሻ ብሎ በጣም ተናዷል ጎልያድ። ያናደደው ከዳዊት ትንሽነት በላይ በትር መያዙ እና ወንጭፍ ነው የያዘው። እውነት ለመናገር አድዋ ላይ የዘመቱት ሰዎች ከዚህ የተሻለ መሳሪያ የያዙ አይደሉም አብዛኞቹ። በጣም የሚገርሙት ተዋግተን የሰው መሳሪያ ቀምተን እንዋጋለን በሚል ተስፋ ባዶ እጃቸውን ሄደዋል። ምንም ሳይኖራቸው የሞተ ይኖር የለ የእሱን መሳሪያ አንስተን ያሉ አሉ። እና በትክክል የሆነው በዳዊትና በጎልያድ መካከል የሆነው ነገር ነው። በጣም mechanized የሆነ ጦር ነው። የ Roman soldiers ማለት እንግዲህ ዓለም ላይ ምርጡ የሚባለው ጦር ነው። ምናልባት በኋላ ልክ ከሽንፈቱ በኋላ ለማስተባበል ሲሞክሩ ያው outnumbered ሆነን ነው ምናምን ምናምን ብለው ነገሩን ቁጥር በዝቶ ምናምን ለማለት ሞከሩ እንጂ እንደነሱ አይነት በጣም የተደራጀ ጦር ያለው በዓለም ላይ የለም። ስለዚህ ጎልያዳዊ ትዕቢትና ዳዊታዊ ትህትና እና በእግዚአብሔር መመካት በትክክል የታየበት ነው። ይሄ ምንም ሊካድ አይችልም። ሁለተኛ የመጣብህ እንጂ አንተ የመጣበት አይነት ጦር አይደለም። በኦሪት ዘፍጥረት ላይ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል። እግዚአብሔር ተዋጊ ነው የሚለውን መዝሙር የዘመሩት እስራኤላውያን ልክ ከግብፅ ባርነት እንደወጡ ነፃ ሲወጡ የሙሴ እህት ማርያም ከበሮ ይዛ የዘመሩት መዝሙር እና እግዚአብሔር ከፈርዖንና ሰራዊቱን ባህር ላይ የማስጠም ስራ መስራቱን እና ድል መነሳታቸውን አይተው ነው ያን መዝሙር የዘመሩት። እና እንዴት ነው እግዚአብሔር ተዋጊ ነው የሚባለው? እግዚአብሔር የሰላም አምላክ ነው፣ የፍቅር አምላክ ነው። ተዋጊ ነው የሚባለው እንዴት ነው የሚለውን አባቶቻችን በደንብ አብራርተውታል። ፈርዖን ባህር ውስጥ ከመስጠሙ በፊት እግዚአብሔር ይህንን አጨራረስ ለማስቀረት ያላደረገው ነገር የለም። ውጊያውን ማለት እንግዲህ እግዚአብሔር ተዋጊ ነው አይደለ? ፈርዖንና ሰራዊቱን በባህር ያሰጠመ አምላክ ከማስጠሙ በፊት ያንን አይነት አጨራረስ እንዳይኖረው ለማድረግ ታሪኩን ብዙ ጥረት አድርጓል። መልእክተኛ ልኳል። ሕዝቤን ልቀቅ ብሏል። ተለማምጦታል። ከዛ በፊት ሁሉንም አይነት እድሎች ተጠቅሟል። እንትን እያደረገ መቅሰፍት እያወረደ በቃ ህዝቡን ለቃለው እያስባለው መልሶ ደግሞ እየታበ ነው እንጂ ሁሉንም exhaustively ተጠቅሟቸዋል። እንግዲህ ጦርነት አይደለም በሃይማኖት ነው የምነግርህ፣ በጦርነት principle The Art of War የሚባል የታወቀ መጽሐፍ አለ አይደል? በጣም በዓለም ላይ የተሳካለት የጦር ጠቢብ ዋነኛ መገለጫው እንደሆነ ታውቃለህ? ጦርነት እንዳይደረግ ማድረግ ነው። ጦርነትን avoid ማድረግ ነው። ራሱ የጦርነት ትልቁ ስኬት ውጊያ ማስቀረት ነው።
ልክ ነው፣
ስለዚህ አይደለም ሃይማኖት፣ ጦርነት ራሱ ጦርነት አይወድም።
ትክክል።
ራሱ ጦርነት እንኳን ጦርነት አይወድም። እና ሳጠቃልለው የአድዋ ጦርነት በእነዚህ አሁን በጠቀስኳቸው የመጽሐፍ ቅዱስ አይኖች የሚታይ ነው። ከዛ በፊት ከአቅም በላይ የሆነ እና በትዕቢት የመጣ ጎልያዳዊ መንፈስ ያስቀረ ነው። መጽሐፍ ቅዱስ ላይ ተጽፎ ብናገኘው የምንዘምርበት ማህሌት የምንቆምበት አይነት ታሪክ ነው። ባጭሩ ይህን ይመስላል።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ ሌሎችን ቪዲዮችን እንደዚሁ የሚያነቁ የሚያበረታቱ ሕይወታችንን ኑሯችንን የሚቃኙ የሚያበረቱ የሚያጠነክሩ መንፈሳዊ ሕይወታችንን ከፍ የሚያደርጉ ትምህርቶችን ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። በየትኛውም አይነት ፈተና ህይወት ውስጥ ያለን በመከራ በጭንቀት ውስጥም ብንሆን እግዚአብሔር አምላካችንን እያመሰገንን በጸሎት በስግደት እየበረታን ጉዟችንን ልናደርግ ይገባል። ይህንን ቪዲዮ ከወደዳችሁት ለብዙ ሰዎች እንዲደርስ share ማድረጋችሁን እንዳትረሱ። በ comment ላይ ጥያቄ፣ ሀሳብ፣ አስተያየት ካላችሁ መጻፋችሁን እንዳትረሱ። እግዚአብሔር አምላካችን በያለንበት እግዚአብሔር አምላካችን ይባርከን፣ ይቀድሰን፣ ያበርታን፣ ያጠንክረን፣ ይቆየን። አሜን።